በቲክቶክ ስሙ ጆን ዳንኤል በመባል የሚታወቀው ዮሐንስ ዳንኤል በርሄ መዝገብ የተካተቱት ኤልያስ ድሪባ በዳኔ፣ አማኑኤል መውጫ አብርሃ፣ ይድዲያ ነጻነት አበበ፣ ናትናኤል ወንደሰን ሹሜና ለኒ ክንፈ ተክለአብ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ ትግራይ መቀሌ ሊያደርጉት ከነበረው ጉዞ ጋር በተያያዘ በወንጀል ድርጊት ተጠርጥረው በቁጥጥር ስር መዋላቸው ይታወሳል። በአቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ነው ፖሊስ ያስታወቀው። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ መቻሉ ተመላክቷል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 የሌብነት ወንጀሎች፣ 3 ሰው የመግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀል እና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት መሆኑም ተጠቅሷል። ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ መቻሉን የፌዴራል ፖሊስ አስታውቋል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የእድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑ ተጠቁሟል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ እድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱም ተመላክቷል። የፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑን መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በነሐሴ 21 2016 ዓ.ም በጠበቆች የተወከሉት ተጠርጣሪዎቹም ለረጅም ጊዜ በአውሮፕላን ውስጥ በማሳለፋቸውና ቀድሞ ሊነገራቸው ሲገባ ከመሸ በኋላ ውረዱ መባላቸው ስላበሳጫቸው እንዲሁም በምሽት የሚሄዱበት ስለሌለ ድርጊቱን መፈጸማቸውን አምነው ነገር ግን ቋሚ አድራሻ ያላቸው በመሆኑና ድርጊቱን ዋስትና የማያስከለክል በመሆኑ ዋስትና እንዲፈቀድላቸው ጠይቀዋል። እነ ዮሐንስ ዳንኤል የተጠረጠሩበት የሁከትና ብጥብጥ ወንጀል የተፈቀደው የ20 ሺ ብር ዋስትና ውድቅ ተደርጎ የቀረበባቸው የሽብርተኝነት፣ የአቪዬሽን ሕጎችን መተላለፍ ወንጀል እንዲጣራ የ14 ቀናት የምርመራ ጊዜ ተፈቅዷል።